ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ነባር የሆናችሁ ደግሞ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ሰሞኑ የሆነ እንትን ተጀምሮ ነበርና በዛውም እየተተው ይመስለኛል። ዛሬ አንድ post አይቼ ቪዲዮ ልሰራ ወደድኩኝ ማለት ነው። በጉሊቶችን እንግዛ የሚል ሰሞኑ ብዙ እና ቡከውሰር ብዙ share እየተደረገ ነበርና ዛሬው ደግሞ ምን ይላል? አንዳንድ ስግብግብ ነጋዴዎች ምን አሉ መሰላችሁ? ከዛ በፊት ደግሞ thumbnail ላይ ያያችሁት በረከት ገበሬዋ በጣም ነው ማደንቃት ማለት ነው። በዚህ አጋጣሚ በጣም ጎበዝ ነች። ሁላችሁም እንደምታውቋት ምናልባት ታውቋታላችሁ፣ በአብዛኛው ሰው ያውቃታልና ያው አርሶ አደር ነች፣ ገበሬ ነች። አምርታ የህዝቡን ታስረክበው እሷ ያለችው ነገር ነውና ከዛ በፊትም ሰሞኑ የሆነ ዘመቻ ነገር ተደርጎ ነበረ። ሁሉ ሰው ከጉሊት እንዲገዙ ከእናቶች እንዲገዙ ዘመቻ ተጀምሮ ነበር። ዛሬ ምን አለች? ዋጋ ሳትከራከሩ ከጉሊት ግዙ ይላል። ማነው ያለ? ገበሬዋ በረከት ገበሬዋ ግዙ፣ ወቅቱ ክረምት ነው፣ ጥዋት ይበርዳል፣ ከሰዓት ይሞቃል፣ ማታ ይዘንባል። ምስኪን የጉሊት ነጋዴዎች የያዟትንን ትንሽ አትርፈው ሽጠው ለልጆቻቸውን ዳቦ ሊገዙ ዝናብና ፀሐይ ይፈራረቅባቸዋል። በቀደም ጥቂት ከማይባሉ ነጋዴዎችና ገበሬዎች ጋር ስብሰባ ነበረን። አንዳንድ ነጋዴዎች ከልቤ ታዘብኳችሁ። አወያዮቹ የመንግስት ስራ ኃላፊዎች ከጠየቁት ጥያቄዎች መሀል ሰንበት ገበያ ይነሳልን ማለት ጉሊት ማለት ነው። እናቶች ጉሊት የሚሸጡ እነሱ ይነሱልን አሉ። አይገርሙም ግን አይገርሙ? ገበያ ይነሳልኝ፣ ጉሊቶችን ከአካባቢያችን ይራቁልን የሚሉ ይገኙበታል። በጣም ከልቤ ያዘንኩ። እኔ ሲገባኝ አብዛኞቻችሁ የተሻለ የሚባል ነገር ያለንን እንዴት ጉሊት ቸርችራ ሰንበት ጠብቃ የአቋሟን ሽጣ ልጅን ከምታሳድግ እናት ጋር እንወዳደራለን? ምን ነው አንዳንድ ሰዎችን በቃኝ ለሰው ማዘን ብትማሩ። እኔን በግሌ ሱቆቼን በር ላይ ያሉት ጉሊቶች ሽጠው ሲጨርሱ የሚደሰቱትን ደስታ እንደማየት ህይወቴ የሚቀጥል ነገር አላየሁም። መቼም ከደጃፌ ዞር በሉ አልልም። መቼም ደግሞ ዋጋ አናከፍር ዋጋ አትከራከሯቸው፣ ዝም ብላችሁ ከጉሊት ግዙ አለች። Wow በጣም ነው። እቺን ለምሳሌ እቺን እናት አንዷ ተምኔት ሰሞኑ ሁሉም ጋር እንትን እያለንበት ዝናብ እየዘነበ በጣም ነው የምታለቅሰው። በስራዋ ደግሞ ደስተኛ ነች። ሁላችሁም አይታችሁ ሊሆን ይችላል፣ ቪዲዮ ላይ ተለቋል። ሚዲያ የምትጠቀሙ በእርግጥ ሁላችሁም አይታችሁ ሊሆን ይችላል እና በጣም እያለቀሰች ነው እና ዝናብ ነው በዛ ላይ እየዘነበ ነው፣ ግን በጣም ደስተኛ ነች። ታውቃላችሁ፣ ደስተኛ ነች በሚሰራው ስራ በምትሰራው ስራ ደስተኛ በቃ መላልሳ በቃ አላህን ታመሰግናለች። አልሐምዱሊላሂ በቃ ታመሰግናለች። ልጆች አሉ፣ ልጆች ደስተኛ ሁኜ ነው ማሳድጋቸው እና በቃ በጣም ደስተኛ ሰዓት ቢቸግርም ብከፋኝም የማወያቸው ልጆቼ ናቸው። በዚህ ሰዓት እነሱን በቃ ማሳደግ ነው የምፈልገው። በጣም ነው አለቀሰች። እና አሁን የነጋዴዎች ወደ ነጋዴዎቹ ስንመጣ አንዳንድ ስግብግቦች ምን አለ አሁን ሌላው ሰው በእነሱ እንዲገዛ ቢያደርጉ ጭራሽ ይነሳልን የሚል ጥያቄ ያቀረቡ ማለት ነውና እንደነዚህ አሁን ምንድን ነው የምትሏቸው? እነዚህ ነጋዴ ናቸው? ስግብግቦች ናቸው ወይስ ወዳደር ናቸው? ምን እንበላቸው? ምን ስም እንስጣቸው? እንደዚህ መንገድ መንገድ ላይ የሚቸረችሩ እናቶች ሰርተው ልጆቻቸው ቢያሳድጉ ምን ችግር አለው? አቅማቸው ስላልቻለ ነው። እንደነሱ ትልልቅ ሱቆችን ከፍተው መቸርቸር አያቅታቸውም። ሰው ባለው ነውና ጭራሽ እነሱ ይነሱልኝ የሚሉ እንግዲህ የእውነትም ይሄ ጭካኔ፣ ርህራሄ፣ እዝነት ጠፍቷል ማለት ነው። እንደዚህ አይነት ነገር የለም። ለምን ቢኖር ኖሮ እንደው አስጠግቷቸው ቀንሰው ራሱ የእነሱን አስረክቦ ቢረዷቸው ነበረ። ሌላው ደግሞ ማህበረሰቡ ደግሞ በእንደዚህ አይነቱ ሆን ተብሎ እንደው የተሻለ ቢገዛቸው ከባለሱቆች። በእርግጥ የትኛውም አካባቢ ስትሄዱ ሱቅ፣ ትልልቅ ሱቆች ሄዳችሁ ከምትገዙና ጉሊት አካባቢ ከምትገዙ ጉሊት ነው የሚሻለው፣ ይሻላል ብዬ አስባለሁ። እንደው ይቀንሳል ከዛው ከትልልቆቹ ይመስለኛልና እነሱን እናቶችን እነሱን ገዝተን ብናበረታታቸው በጊዜ ቤታቸው ቢገቡ፣ አንዳንድ ደግሞ ስግብግቦች ደግሞ ከዚህ ነገራቸው ብትቆጠቡ ምን አለ? እናቶቻችሁ አይሆኑ ወይ? ምን ነው እኔ ብቻ አላችሁ? ብቻውን በላ ብቻውን ይሞታል አለ ማለት እንዴ? ይሄን ተረት አታውቁትም እንዴ? ትልልቅ እናቶች ሸጠው ቸርችረው እንዴ ልጆቻቸው ዳቦ ይዞ ቢገቡ ምንድን ነው እንትኑ? እነሱ ጭራሽ ይነሱልኝ፣ ከዛስ ማህበረሰቡ ሁሉ ከነሱ ሊገዛ ማለት ነው። ይሄ ነው እቅዳቸው ማለት ነው። አንዳንዴ እንደዚህ አይነት ነገሮች የሆነ ተቃዋሚ መኖሩ ጥሩ ነውና ያበረታል። ሌላው ማህበረሰብ ሁሉም በእነሱ ትቶ እንደዚህ እናቶች አልሰረቁም፣ መስረቅ ነው መጥፎ አይደል እንዴ? ሰው ያቅሙ ማንኛውም ስራ ሰርቶ ልጆቹ ማሳደግ ይፈልጋል። መስረቅ ነው መጥፎ ማለት ነው። እና እነዚህ አቅመ ደካማ እናቶች ምናለ ገዝተው ቸርችረው ቤታቸው ቢገቡ፣ ሌላው ማህበረሰብ ደግሞ ከሱቅ ከምንገዛ እነሱን ማበረታታት ይሆናልና ከእነሱ እንግዛ ማለት እፈልጋለሁ እኔ ማለት ነው። አዎ እኔም ይሄ ነው የምፈልገው። እኔም ሀገር ከሄድኩ በእነሱ ነው የምገዛው። ሁላችሁም እንግዲህ አልፎላቸው እዚህ ጉሊት የሚሰሩ እንደው ትልልቅ ሱቆችን በጋራ እንደው ማህበረሰቡ እንትን ቢል ማለት ነው። በየአካባቢው ጉሊት አለ አይደል እንዴ? አቀናብሮ ሁሉም ሰብስቦ አደራጅቶ የተሻለ ስራ ቢያሰራቸው እርግጠኛ ነኝ ይሰራሉ ብዬ አስባለሁ። መንግስትም ይሁን በግል ደግሞ ባለሀብቶች አሉ። እናቶች ካሉበት የተሻለ ስራ ብዬ እንትን ቢባሉ የምር ይሰራሉ ማለት ነው። እና ከመለመን መለመን ነው መጥፎ እና እንደውም ደግሞ መስረቅ ሌብነት ነው። እንደዚህ ደግሞ የሚሰሩ እጆች ያው ማንም ሰው ወዶ አይደለም የሚለምነው፣ ወዶ አይደለም እንትን የሚለው፣ ግን እንደዚህ የሚሰሩ ደግሞ አንለምንም መንገድ ላይ ብለው ወጥተው መንገድ ላይ የሚሰሩ እነሱን ማበረታታት ግድ ይላል ማለት ነው። ሞስ ይነሱልን ይወገዱልን ሳይሆን እነሱ ሌላው ማህበረሰብ እንደነዚህ እናቶች ለምሳሌ አሁን ቲክቶከሮች እንደው በዚህ አጋጣሚ ከሰማችሁ ማለት ነው፣ ሚኪ ነው ማን ነው የሚባለው ልጅ በጣም የሆነ የተቀዳደደ ሱሪ ለብሶ በቦርሳ ብር ይዞ ኑ ምናምን ብሎ እንደ እብድ አድርጎ prank ነገር የሚያደርገው ሰው እንትን አይልም እና አስደንግጦ ከዛ ሲሄድ ነው የፈለግሽው ብር ውሰድ የሚለው አወቃችሁት? ሚኪ ይመስለኛል አላውቅምና ይሄን ዝም ብላችሁ የጠገበ ነገር ብሎ እንደዚህ አይነት እናቶችን የተሻለ ስራ ብታስጀምሩ በአንዴ ሲሆን አንድ ጊዜ የአንድ አካባቢ አንድ ጊዜ አንድ አካባቢ ማለት አሁን ዝም ብለህ አንድ ሰውዬ እንደው የምትሰማኝ ከሆነ ሚኪ ማለት ነውና መብትህ ነው በብርህ ማዘዝ እንትን አለም። ነገር ግን የተሻለ ቢሆን የተሻለ መንገደኛን አስደንግጠህ ብር እና የፈለግከው ውሰድ ብለህ ከቦርሳ ተሸክማ እንትን ስትል እንደዚህ አይነት እናቶችን መንገድ ላይ ያሉትን የተሻለ ስራ ብታስጀምር። እሱ ብቻ አይደለም፣ ሁሉም በአሁን ሰዓት ሚዲያ የማይጠቀም የለም። ብዙ ቲክቶከሮች አሉ ኢትዮጵያ ውስጥ። አሁን ይሄ ይሄ ብለህ ስማቸው መዘርዘር አልፈልግም። ብዙዎቹ እነ ዩቲ እነ አሉ ብዙ ተከታይ ያላቸውና እንደዚህ አይነት ስራ ብትሰሩ እላለሁኝ ማለት ነው። ሌላው ደግሞ ስግብግብ ነጋዴ ያው ቀልብ ይኑራችሁ፣ ቀልብ ግዙ፣ ልቦና ይስጣችሁ። እስቲ ዝም በሉ እስቲ በእናታችሁ። ጭራሽ ይነሱልኝ የሚለው እንደው እኔ አልሰድባችሁም፣ ልቦና ይስጣችሁ፣ ግን አፋችሁ ብትዘጉ የተሻለ ነው ብዬ አስባለሁና ሌሎቹም ደግሞ የመንገድ መንገድ ብር የምትረጩ እንደዚህ አይነት እናቶችን የተሻለ ስራ ብታስጀምሩ ባይ ነኝ ማለት ነው። ሌላው ደግሞ የኢትዮጵያ ሕዝብ ሁሉም ሱቅን ትቶ በእንደዚህ አይነት እናቶች ገዝቶ እናቶቹን ደግሞ በጊዜ ወደ ቤታቸው ቢሄዱ የተሻለ ነው። አድማ አድርጎ እንደው ወደ ሱቅ መሄዱን ትቶ በየመንገዱ አለ በእነሱ ገዝቶ ወደ ቤቱ መግባት ማለት ነው። ያኔ ምን እንደሚሆኑ እነዚህ ስግብግቦች እናይ ነበር።
በተረፈ እንደ አድማ እንትን ተይዞ ሁሉም ሰው እንደዚህ ቢያደርግ የተሻለ ነው ብዬ አስባለሁኝ። በተረፈ ሰላማችሁ ይብዛ። ይሄን ይመስላል። ሁላችሁም ግዙ፣ እኔም እገዛለሁ። እኔም አንቺም አንተም ግዛ። እናቶችን እናበረታታ፣ ካለን ደግሞ የተሻለን ለመስራት እንሞክር። እንደው ዛሬ እነሱ ግድ ሆኖባቸው እንጂ ወጥተው እንደዚህ ሰርተው ተቀምጠው የሚበሉበት ሰዓት ነበረ። ግን አላደል ኑሮ ነውና ምን ይደረጋል። ግን ስራም የሚያክል ነገር የለም። ስራም ክቡር ነው። የቻለ የአቅሙ ጉልበቱ የፈቀደለት ጤና ሆነ ሰው ምንም ኖራችሁ ከመቀመጥ ብትንቀሳቀሱ ነው ተሻለውና እነዚህ እናቶች ደግሞ በዚህ እድሜያቸው ቁጭ ብለው የሚበሉበት ሰዓት ነበረ። እንግዲህ ያው አልሆነምና እንስራ ብለዋል። አሁንም ሲሰሩ ደግሞ እንደዚህ ስግብግቦች ደግሞ አደብ ሊይዙ ይገባል። ማህበረሰቡም አደብ ሊያስይዛቸው ይገባል። ገዢውም ደግሞ አደብ ሊያስይዛቸው ይገባል። በዚህ አጋጣሚ በረከትም ያው በዚህ ነገሩ አቋሟ በዚሁ ከቀጠለ ጥሩ ነው ማለት ነው። እንግዲህ ተቃውማለች ማለት ነው። ገበሬዋ በረከት በጣም ነው ማደንቃት። ጎበዝ ነች፣ ሴት ነች። በዛ ላይ ሴት ጎበዝ አይታችኋል። ጎበዝ ሆና ገጠሩን ሄዳ አርሳ የከተማውን የምታቀርብ ማለት ነው። አቅራቢ አርሳ አምርታ በቃ እያቀረበች ከተማው ያለው ማህበረሰብ እያከፋፈለች ጥሩ ነጋዴ፣ ጥሩ ገበሬ፣ ገበሬ ነች ወለ ነጋዴ፣ በሁለቱም ይሁን ችግር የለውም። እና እንደዛ ነች እና በጣም አድናቂ ሆነኝ። በጣም ነው የምከታተላት እና ብዙዎቹ ጥንክርናው ምናምን ይማሩበታል እና አሁንም እየተማርኩበት ከኋላ ልታርሽ ነው ወይ በሉ ስራ አይደል እንዴ? ስራ እስከሆነ ድረስ ለማረስ ማንኛው ነገር ሰርታችሁ ራሳችሁ መለወጥ ነው የሚፈልገው ሁሉም ሰው ማለት ነው። ስለዚህ ምንም ይሁን ምን ስራ እስከሆነ ድረስ ማንኛው ሰው መስራት ስለሚፈልግ ማለት ነው። ስለዚህ በረከትዬ በርቺ። እንግዲህ ከእናቶች እንደዚህ ከደካማ እናቶች ጎን ስለምትቆሚም እጅግ በጣም እናመሰግናለን። እኔ በኩል አመሰግናለሁ። በርቺ። ነጋዴዎቹም ደግሞ እናንተ ናችሁ አምጥታችሁ የምታስረክቡት ማለት ነውና የእነዚህ እናቶችም ደግሞ ቀንሳችሁ ሱቆቹ ስታስረክቡ የእነሱ ብታስረክቡ ባይ ነኝ። የዛሬው ይሄን ይመስላል። በሚቀጥለው እንመጣለን። ቪዲዮ like እያደረጋችሁ share አድርጉት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።